አርዕስተ ዜና። የደቡብ አፍሪካ የተፈረመው የሰላም ስምምነት የቀጣይ አተገባበርን አስመልክቶ የፌዴራል መንግስትና የህወሓት ከፍተኛ የጦር አመራሮች በኬንያ ስምምነት ላይ ደረሱ። በደቡብ አፍሪካ የተፈረመው የሰላም ስምምነት በታቀደለት መንገድ እንዲካሄድ ለማድረግ የኢትዮጵያ መንግስት እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። የሌማት ትሩፋት መርሃ ግብርን ስኬታማ በማድረግ በአዲስ አበባ ያለውን የኑሮ ውድነት መቀነስ የሚያስችል ስራ እንደሚሰራ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። በአሜሪካ የካሊፎርኒያ ግዛት እንደ አውሮፓውያኑ የዘመን ቀመር በ2035 የነዳጅ ዘይት የሚጠቀሙ መኪኖችን ወደ ግዛቷ እንዳይገባ ያወጣችው ሕግ የአየር ንብረት ለውጥን ለመግታት ወሳኝ እርምጃ መሆኑ ተገለጸ። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ምስክር ስናፍቅ ነን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው ዜና እናልፋለን። በደቡብ አፍሪካ የተፈረመው የሰላም ስምምነት በታቀደለት መንገድ እንዲሄድ ለማድረግ የኢትዮጵያ መንግስት እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። በዚህም መሰረት በመከላከያ ስር ወዳለው አብዛኛው የትግራይ አካባቢ እርዳታ እንዲደርስ እየተደረገ ነው ብሏል። ወደ ተለቀቁ አካባቢዎች መሰረታዊ አገልግሎቶች ቀስ በቀስ እየተጀመረው ስለመሆኑም የመንግስት ኮሙኒኬሽን አገልግሎት በመግለጫው አመላክቷል። በሌሎች አካባቢዎች አገልግሎቶችን ለማስጀመር እንዲቻል በታጣቂዎች የወደሙ መሰረተ ልማቶችን ለመጠገን ምቹ ሁኔታ እየተፈጠረ እንዳለ መግለጫው አትቷል። ከዚሁ ጎን ለጎን በሰላም ስምምነቱ መሰረት የህወሓት ታጣቂዎች ትጥቅ የሚፈቱበት ዝርዝር እቅድ ላይ የኢትዮጵያ መከላከያ ሰራዊት አዛዥና የህወሓት ታጣቂዎች አዛዥ በኬንያ ናይሮቢ መምከራቸውንም መግለጫው አንስቷል። በሰላም ስምምነቱ በተያዘው የጊዜ ገደብ ትጥቅ የሚፈታበትንና መከላከያ ወደ መቀሌ የሚገባበት እቅድ ላይም ተስማምተዋል። እቅዱንም በቀጣይ ተግባራዊ እንደሚደረግ የመንግስት ኮሙኒኬሽን አገልግሎት አስታውቋል። ለእቅዱ ተግባራዊነት የሚመለከታቸው አካላት ሁሉ በስምምነቱ መሰረት የሚጠበቅባቸውን ሊወጡ እንደሚገባም መንግስት አሳስቧል። ህዳር 3 ቀን 2015 ዓ.ም አዲስ አበባ የመንግስት ኮሙኒኬሽን አገልግሎት። ክቡራን ተመልካቾቻችን፣ በደቡብ አፍሪካ የተፈረመውን የሰላም ስምምነት ቀጣይ አተገባበር ዙሪያ የፌዴራል መንግስትና የህወሓት ከፍተኛ የጦር አመራሮች ከደቂቃዎች በፊት በኬንያ ስምምነት ላይ ደርሰዋል። ይህንን የተመለከቱ ጉዳዮችን ከጥቂት ደቂቃዎች በኋላ ወደ እናንተ የምናደርስ ይሆናል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ፖስታን ጎበኙ። ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ ሚኒስትሮችና ከፍተኛ የመንግስት የስራ ኃላፊዎች በጉብኝቱ ላይ ተሳትፈዋል።
ያለዎት ቀሪ ሂሳብ አነስተኛ ነው።
ቀላል ውሎን ለማሳለፍ እንዲሁም የተቀላጠፈ ኑሮን ለመምራት የኢትዮጵያ ንግድ ባንክ የሞባይል መተግበሪያን አሁኑኑ ይጫኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የፌዴራል መንግስትና ህወሓት የፕሪቶሪያውን ስምምነት ማስፈጸሚያ እቅድ ላይ ከጥቂት ደቂቃዎች በፊት በኬንያ የስምምነት ፊርማ አኖሩ። በፊርማ ስነ ስርዓቱ ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ የተናገሩትን ተከታትለን እንመለስ።
Your Excellency former President Uhuru Kenyatta, former President of the Republic of Kenya, Excellencies, ladies and gentlemen, based on the agreement reached in Pretoria, South Africa, for lasting peace through permanent cessation of hostility, we military commanders of both sides have been engaged in the detailed discussion on the full implementation of the agreement, emphasizing on the military aspect. We have been engaged in a good spirit and understanding. Accordingly, we want to express our full commitment for bringing peace and stability to our people and country. Therefore, we will fully dedicate ourselves to implement the Pretoria Agreement and this declaration. To this end, we would like to affirm our full commitment to the people of Ethiopia, to this panel and world. I thank you.
በሰላም የስምምነት ማስፈጸሚያው ላይ የተገኙት የኢፌዴሪ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በፕሪቶሪያ በተደረሰው ስምምነት ግጭትን በዘላቂነት ማስቆም በሚቻልባቸው ዝርዝር ጉዳዮች ላይ ለመስማማት የሁለቱም ወገን ወታደራዊ መሪዎች ስንወያይ ቆይተናል ብለዋል። በዋናነት በወታደራዊ ጉዳዮች ላይም አተኩረው ውይይት ሲደረግ መቆየቱንም ፊልድ ማርሻል ብርሃኑ ጁላ አንስተዋል። ውይይቱም በጥሩ መንፈስ ሲካሄድ እንደነበረ ነው በነበራቸው የፊርማ ስነስርዓት ላይ ያነሱት። በውይይቱም ለሕዝባችንና ለሀገራችን ሰላም መሆን ያለንን ቁርጠኝነት ያየንበት ቆይታ ነው ብለዋል። ራሳችንን ለፕሪቶሪያው የሰላም ስምምነትና ለዚህም ስምምነት ተፈጻሚነት ቁርጠኛ ነን ሲሉም ሀሳባቸውን አካፍለዋል። ይሄም ለኢትዮጵያውያን በዚህ ስምምነት ለተካፈሉ የውይይቱ አመቻቾችና ለመላው ዓለም መግለጽ እንወዳለንም ያሉት የኢፌዴሪ የመከላከያ ሰራዊት ጠቅላይ አዛዥ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ። በዚሁ የሰላም ስምምነት ማስፈጸሚያ ላይ የተገኙት የህወሓት የጦር መሪ ሌተናል ጀነራል ታደሰ ወረደም በውይይቱ ላይ ያነሱትን ሀሳብ ተከታትለን እንመለስ።
His Excellency Chief Olusegun Obasanjo, AU High-Level Panel Chair, His Excellency Uhuru Kenyatta, former President of Kenya and member of the panel, Excellencies, ladies and gentlemen. First and foremost, I would like to add to thank all of you for your efforts to bring lasting peace to the people of Tigray and people of Ethiopia in general. We fought for the last 2 years to protect our people and defend our interests. We have suffered untold misery over the last 2 years and still continue to suffer. The commitment we are making today is with the hope that expectations that our people's suffering will come to an end and soon. This is a very daunting task in the light of the many spoilers from within or outside who are profiting from this war. It's our expectation that the other party honors its agreement not only to end the conflict but also to facilitate humanitarian access and resumption of service. I thank you.
ለ5 ቀናት በኬንያ ሲደረግ በቆየው ይህው የሰላም ውይይት ላይ ሌተናል ጀነራል ታደሰ ወረደ በመጀመሪያ በዚህ ስምምነት መፈጸምና ለትግራይና ለኢትዮጵያ ሰላም ለሰራችሁ ሁሉ ምስጋናዬን አቀርባለሁ ብለዋል። ባለፉት 2 ዓመታት በነበረው ግጭት ብዙዎች ለጉዳት መዳረጋቸውንም በመግለጽ ይህ ስምምነት ይህንን ሰቆቃ እንዲያበቃ ያስችላል ብለን እናምናለን ያሉት፣ ይህ የሰላም ስምምነት ከውጭም ሆነ ከውስጥ በዚህ ጦርነት እንጠቀማለን ብለው የሚያስቡና ለግጭት አባባሾች አካላት የሚያሳፍራቸው ስምምነት ነው ብለዋል። ይህ ስምምነት ግጭትን ለማቆም ብቻ ሳይሆን የሰብአዊ ድጋፍ እንዲደርስና የተቋረጡ የመሰረተ ልማቶች ዳግም ወደ ስራ እንዲገቡ ያስችላል የሚል እምነት እንዳላቸውም ገልጸዋል።
Jula, To the front and General Tadesse so that they can exchange the declaration that they've signed in front of the leaders. Signing of the declaration, may I now invite Field Marshal Jula to the front and General Tadesse so that they can exchange the declaration that they've signed in front of the leaders.
ክቡራን ተመልካቾቻችን፣ ከጥቂት ደቂቃዎች በፊት በኬንያ በተደረገው የፕሪቶሪያው የሰላም ስምምነት ማስፈጸሚያ ውይይትና ስምምነት የተመለከቱ ጉዳዮችን ወደ እናንተ ተጨማሪ መረጃዎችን እያደረስን የምንቆይ ይሆናል። አሁን ወደ ሌሎች ዜናዎች እናልፋለን። የሚኒስትሮች ምክር ቤት በተለያዩ ጉዳዮች ላይ ተወያይቶ ውሳኔን አሳለፈ። የሚኒስትሮች ምክር ቤት ዛሬ ባካሄደው 15ኛ መደበኛ ስብሰባ ብሔራዊ ተሃድሶ ኮሚሽንን ለማቋቋም በቀረበው ረቂቅ ደንብ ላይ ተወያይቶ ነው ውሳኔ ያሳለፈው። በሁሉም የአገሪቱ አካባቢዎች ሲካሄዱ የቆዩ ግጭቶች በሰላማዊ መንገድ የመጨረሻ እልባት እንዲያገኙ ማድረግ አስፈላጊ በመሆኑ በተደራጀ ኃይል ታጥቀው ሲንቀሳቀሱ የነበሩ ኃይሎች ትጥቃቸውን ፈተው ወደ ማህበረሰቡ በዘላቂነት እንዲቀላቀሉና ሰላማዊ ኑሮ መምራት እንዲችሉ ለማድረግ በሀገሪቱ የልማት፣ የሰላምና ዲሞክራሲ ግንባታ ሂደት ላይ እንዲሳተፉ ለማስቻል ብሔራዊ ተሃድሶ ኮሚሽን ማቋቋም አስፈላጊ በመሆኑ ረቂቅ ደንብ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በደንቡ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ከጸደቀበት ቀን ጀምሮ በስራ ላይ እንዲውል ወስኗል። ምክር ቤቱ በሌላ በኩል በመከላከያ ሰራዊት ረቂቅ አዋጅ ላይም ተወያይቷል። መከላከያ ሰራዊቱ ከፖለቲካ ወገንተኝነት ነፃ ሆኖ የሀገርን ሉዓላዊነትና የዜጎችን ደህንነት የመጠበቅ ተልዕኮውን በአስተማማኝ ሁኔታ እንዲወጣ የሚያስችል የሪፎርም ስራ ውስጥ እንደሚገኝ፣ በዚህም አመርቂ ውጤቶች እየተመዘገቡ እንደሆነ ይታወቃል ብሏል። ይህም ሪፎርም የበለጠ ለማጎልበትና ዘላቂነቱን ለማረጋገጥ ይቻል ዘንድ ከመከላከያ ሰራዊቱ ወቅታዊና የወደፊት ግዳጆች ጋር የሚመጣጠን እንዲሁም የሚጣጣም የሕግ ማዕቀፍ በማስፈለጉ በስራ ላይ ያለውን አዋጅ የሚተካ ረቂቅ አዋጅ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት በሙሉ ድምፅ እንዲተላለፍ ወስኗል። በመጨረሻ ምክር ቤቱም የተወያየበት የኢትዮጵያ ኢንተርፕራይዝ ልማት አደረጃጀት ስልጣንና ተግባርን ለመወሰን በቀረበው ረቂቅ ደንብ ላይ ነው። የአምራች ኢንተርፕራይዝ ዘርፍ ተወዳዳሪነትን በማሳደግ የኢኮኖሚ መዋቅራዊ ሽግግር እንዲፋጠን ችግር ፈቺ የአቅም ግንባታ፣ የፋይናንስ፣ የማምረቻ መሳሪያ፣ የቴክኖሎጂ፣ የምክር አገልግሎት፣ የማምረቻ ቦታና መሰረተ ልማት፣ የግብዓት እንዲሁም የገበያ ትስስር ድጋፎች ማጠናከር፣ ማኒፋክቸሪንግ ኢንተርፕራይዞችን የማስፋትና የማሸጋገር ተልዕኮ ያለው ተቋም በማስፈለጉ የኢትዮጵያ ኢንተርፕራይዝ ልማት አደረጃጀት ስልጣንና ተግባርን ለመወሰን ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ላይ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። የሌማት ትሩፋት መርሃ ግብርን በስኬታማነት ለማካሄድ በአዲስ አበባ ያለውን የኑሮ ውድነት ለመቀነስ የሚያስችል ስራዎች እየተሰራ እንደሆነ የአዲስ አበባ ከተማ አስተዳደር አስታወቀ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንደገለጹት በከተማ አቀፍ የሌማት ትሩፋት መርሃ ግብርን ማስጀመሪያ ላይ ሰፊ ውይይት ተደርጓል። ሰለሞን ጸጋዬ ተጨማሪውን ይዟል።
የሌማት ትሩፋት መርሃ ግብር በሀገር አቀፍ ደረጃ ይፋ መደረጉን ተከትሎ የአዲስ አበባ ከተማ አስተዳደር መርሃ ግብሩን ለመተግበር ወደ እንቅስቃሴ ገብቷል። በከተማ አቀፍ ደረጃ የሌማት ትሩፋት መርሃ ግብር መተግበሪያ እቅድ ላይ ውይይት ተደርጓል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ እቅዱን ለማሳካት ህብረተሰቡን ማሳተፍ ይገባል ብለዋል። ያለውን ውስን ሀብት ወደ ምርታማነት መቀየር እንደሚገባ በመጠቆም
የሚሰራው በህዝብ ንቅናቄ ነው። ዋና አቅማችን ህዝባችን ነው። ህዝቡ ደግሞ አጠገቡ ያለውን ጠባብ space፣ አጠገቡ ያለውን እቃ፣ ቤቱ ያለውን potential ይህንን ነው መጠቀም መቻል ያለበት። ከመጀመሪያውም እቅዱን ስናቅድ ወደ ውጭ በመመልከት አይደለም ውጤታማ የምናደርገው። ግድ የላችሁም፣ አጠገባችን ያለውን አቅም እንዴት አድርገን ውጤት እናስመዝግብበት። አንለምን። በልመና ወይም ደግሞ ሌላ አካል በመጠበቅ አንቀየርም።
መርሃ ግብሩን ስኬታማ በማድረግ በከተማ ያለውን የኑሮ ውድነት መቀነስ የሚያስችል ስራ ይሰራል ብለዋል ከንቲባ አዳነች አቤቤ።
የዚህን ከተማ ከፍተኛ የኑሮ ጫና ሊያቃልል የሚችል ስራ እንሰራለን። በከፍተኛ ሁኔታ ደግሞ ወደ ከተማችን ምርት እንዲገባ የምንሰራውን ስራ አጠናክረን ሁለቱን አንድ ላይ አድርገን ማህበረሰባችን በበቂ ሁኔታ የሚመገብ፣ በበቂ ሁኔታ ብቻ ሳይሆን የሚመገበው በአይነት የሚመገብ፣ ተገቢውን nutrition የሚያገኝ፣ ከዛ ተነቃቅቶ የበለጠ ሌሎች ለውጦች የሚያስመዘግብ ማህበረሰብ እንዲሆን ማስቻል ነው። በጎ ፈቃደኛ ሰዎች አሉ። በጎ ፈቃደኞችን እናሳትፍ። በጎ ፈቃደኝነት በሙያም፣ በጎ ፈቃደኝነት ግብአትን በማቅረብ፣ በጎ ፈቃደኝነት በተግባራዊ ተሳታፊነት።
መርሃ ግብሩን ሰፋፊ መሬት ባለባቸው የከተማዋ ማስፋፊያ አካባቢዎች፣ በመሀል ከተማ ደግሞ በቤተሰብ ደረጃ እንደሚተገበር ከንቲባ አዳነች አቤቤ ገልጸዋል።
እነኚህ ማስፋፊያ አካባቢ ያሉ አርሶ አደር ያለባቸው አካባቢ ዋና የትኩረት አቅጣጫችን የትኩረት ቦታችን ይሆናሉ። ዋና የትኩረት ቦታችን የምንለው ለከተማችን የሚመግብ ምርት ከዛ ልናመርት ስለሚገባ ሰፋፊ መሬት ያለበት ቦታ ስለሆነ፣ በአጠቃላይ በከተማ በ inner city አካባቢ በ household ደረጃ ከነኚህ አሁን ከለየናቸው potential ኦች በተለይ ከዶሮ አንጻር ሰው በቤቱ እንቁላል እንኳን አግኝቶ ለቤተሰቡ ለልጆቹ የሚመግብ መሆን አለበት።
ቀደም ብለው ወደ ምርት የገቡ ነባር አምራቾች በመርሃ ግብሩ ተሳታፊ እንደሚሆኑ የገለጹት ደግሞ የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ናቸው።
ነባር ኢንተርፕራይዞች አሉ፣ ነባር household ኦች አሉ። እነሱንም ወደ ጎን አንተዋቸውም። ለምሳሌ የማምረት አቅማቸው በተለያየ ምክንያት ተሰነካክለው የቆሙ፣ ችግር የገጠማቸው አሉ። የእነሱንም መፍትሄ በሚሰጥ መንገድ ነው።
መርሃ ግብሩን በመተግበር ሂደት የሚያጋጥምን የግብዓት ችግርን ለመፍታት በየአካባቢው ያለውን ጸጋ በአግባቡ መጠቀም እንደሚገባ የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ተናግረዋል።
የግብአት ጉዳይ ስናይ በየአካባቢያችን ምን ጸጋ አለ የሚለውን ጉዳይ በደንብ ብናይ ጥሩ ይመስለኛል። በርካታ የማናቃቸው ለዚህ ግብአት የሚሆኑ ጉዳዮች አሉ።
የሌማት ትሩፋት መርሃ ግብሩ ስኬታማ እንዲሆን ስልጠናና የግንዛቤ ፈጠራ ላይ ትኩረት ማድረግ እንደሚገባ የውይይቱ ተሳታፊዎች ገልጸዋል።
አሁንም ሊያጋጥመን የሚችለው የሌማት ትሩፋት ብለን በእርባታ ላይ በስፋት መግባት አለብን ስንል ይሄ በጣም resistance ሊያጋጥም ይችላል ማለት ነው። ስለዚህ የባህል ለውጡ በአመጋገብም ነው፣ በስራም ነው። ያ ደግሞ ተከታታይ የማይቋረጥ ስራ ይጠይቃል።
የዚህ ስራ በጣም ትልቁን ድርሻ፣ ይሄ የአንበሳውን ድርሻ የሚባለውን የሚወስደው የቴክኒክና ሙያ ስልጠና ነው። በቴክኒክና ሙያ የሚሰጠው ስልጠና ለቀጣይነቱና ለስራ እድል ፈጠራውም እዛው እያለ ስኬታማ ሊያደርገው ስለሚችል በደንብ መቀናጀት አለበት ብዬ አስባለሁ።
የአመለካከት ለውጥ በፊት የነበረው ነገርና አሁን ያለው ይለያያሉ። ነገር ግን ቀጣይነት ያለው በደንብ አድርገን ግንዛቤን የማስጨበጥ ስራና በስልጠና የታገዘ ስራ መሰራት መቻል አለበት።
በሚቀጥሉት 4 ዓመታት የዶሮ ስጋና እንቁላል፣ ወተትና የወተት ተዋጽኦ እንዲሁም የማር ምርታማነትን በማሳደግ በቤተሰብ ደረጃ የምግብ ዋስትናን አረጋግጦ ምርቱን ለገበያ ማቅረብ የሚያስችል በመሆኑ ነው የሌማት ትሩፋት መርሃ ግብር የተጀመረው።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ዜናዎቻችን ቀጥለዋል። ዛሬ ማምሻውን በኬንያ ሲካሄድ ከቆየው የፌዴራል መንግስትና የህወሓት የጦር አመራሮች ውይይት ላይ በተለያዩ ጉዳዮች ላይ ከስምምነት ስለመደረሱ ተሰምቷል። በዚህ ውይይት ላይ የተገኙት የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሰላም ስምምነቱ ተፈጻሚነት ላይ ኢትዮጵያ ያላትን ቁርጠኝነት ገልጸዋል።
Your Excellency former President Uhuru Kenyatta, former President of the Republic of Kenya, Excellencies, ladies and gentlemen, based on the agreement reached in Pretoria, South Africa, for lasting peace through permanent cessation of hostility, we military commanders of both sides have been engaged in the detailed discussion on the full implementation of the agreement, emphasizing on the military aspect. We have been engaged in a good spirit and understanding. Accordingly, we want to express our full commitment for bringing peace and stability to our people and country. Therefore, we will fully dedicate ourselves to implement the Pretoria Agreement And this declaration. To this end, we would like to affirm our full commitment to the people of Ethiopia, to this panel and world.
ፊልድ ማርሻል ብርሃኑ ጁላ በፕሪቶሪያው በተደረሰው ስምምነት መነሻ ግጭትን በዘላቂነት ለማስቆም በሚቻልባቸው ዝርዝር ጉዳዮች ላይ ለመስማማት የሁለቱም ወገን ወታደራዊ መሪዎች ስንወያይ ቆይተናል ያሉት፣ በዋናነትም ይህ ውይይት ወታደራዊ ጉዳዮች ላይ አተኩሮ ሲደረግ የነበረም አንስተዋል። ውይይቱ በጥሩ መንፈስ የተደረገ ስለመሆኑም ገልጸዋል። በውይይቱም ለሕዝባችንና ለሀገራችን ሰላም መሆን ያለንን ቁርጠኝነት ያየንበት ስምምነት ነው ብለዋል። ራሳችንን ለፕሪቶሪያውና ለዛሬው የኬንያው ስምምነት ተፈጻሚነት ቁርጠኛ ማድረጋችንንም የተገነዘብንበት ቆይታ ነበር ብለዋል። ይህንንም ለኢትዮጵያውያን፣ ለዚህ ስምምነት አመቻቾችና ለመላው ዓለም ማረጋገጥ እንወዳለን ብለዋል ፊልድ ማርሻል ብርሃኑ ጁላ። የፌዴራል መንግስትና የህወሓት ቡድን የፕሪቶሪያ ስምምነት ማስፈጸሚያ እቅድ ላይ በኬንያ ተፈራርመዋል። ይህንን በተመለከተ የህወሓት የጦር መሪ የሆኑት ሌተናል ጀነራል ታደሰ ወረደ በመጀመሪያ በዚህ ስምምነት መፈጸምና ለትግራይና ለኢትዮጵያ ሰላም ለሰሩ አካላት ምስጋናቸውን አቅርበዋል። ሀሳባቸውን ተጋርተን እንመለስ።
His Excellency Chief Olusegun Obasanjo, AU High Level Panel Chair, His Excellency Uhuru Kenyatta, former President of Kenya and member of the panel, Excellencies, ladies and gentlemen. First and foremost, I would like to thank all of you for your efforts to bring lasting peace to the people of Tigray and people of Ethiopia in general. We fought for the last 2 years to protect our people and defend our interests. We have suffered untold misery over the last 2 years and still continue to suffer. The commitment we are making today is with the hope that expectations that our people's suffering will come to an end and soon. This is a very daunting task in the light of the many spoilers from within or outside who are profiting from this war. It's our expectation that the other party honors its agreement not only to end the conflict but also to facilitate humanitarian access and resumption of service. I thank you.
ሌተናል ጀነራል ታደሰ ወረደ ለትግራይና ለኢትዮጵያ ሰላም የዚህም ስምምነት እውን እንዲሆን ለሰራችሁ ሁሉ ምስጋናዬን አቀርባለሁ ብለዋል። ባለፉት 2 ዓመታት በነበረው ግጭት ብዙዎች ለጉዳት ተዳርገዋል ያሉት ሌተናል ጀነራል ታደሰ ወረደ ይህ ስምምነት ይህንን ሰቆቃ እንዲያበቃ ያስችላል ነው ያሉት። ይህ የሰላም ስምምነት ከውጭም ሆነ ከውጭ ከውስጥም ሆነ ከውጭ በዚህ ጦርነት እንጠቀማለን ብለው የሚያስቡና ለግጭት አባባሾች አካላትን የሚያሳፍር ነው ብለውታል። ይህንን ስምምነት ግጭትን ለማቆም ብቻ ሳይሆን የሰብአዊ ድጋፍ እንዲደርስና የተቋረጡ መሰረተ ልማቶች ዳግም ወደ ስራ እንዲገቡ የሚያስችል ስምምነት ነው ብለዋል።
Of the declaration, may I now invite Field Marshal Jula to the front and General Tadesse so that they can exchange the declaration that they've signed in front of the leaders.
ለ5 ቀናት በኬንያ ሲደረግ ከቆየው የጦር መሪዎች ከፍተኛ የጦር መሪዎች ውይይት በኋላ ስምምነቱን በተመለከተ ጋዜጣዊ መግለጫ ተሰጥቷል። በሰላም ስምምነቱ መሰረትም ሁለቱ ወገኖች የሰብአዊ ድጋፍ እንዲቀላጠፍ ተስማምተዋል። ይህንን ጉዳይ በተመለከተ የተሰጠውን መግለጫ ተከታትለን እንመለስ።
With your permission, I will proceed to read the press release of the senior commanders meeting between the government of the Federal Democratic Republic of Ethiopia and the Tigray People's Liberation Front agree to facilitate unhindered humanitarian access. Nairobi, Kenya, 12 November 2022. The African Union Commission concludes the meeting of senior commanders following the signing of Permanent Cessation of Hostilities Agreement between the government of the Federal Democratic Republic of Ethiopia and the Tigray People's Liberation Front on the 2nd November 2022. The parties have agreed to facilitate unhindered humanitarian access to all in need of assistance in Tigray and neighboring regions, facilitate unhindered movement of humanitarian aid workers, provide security guarantees for humanitarian aid workers and organizations, as well as protection of civilians consistent with the provisions of the agreement. Furthermore, the parties agreed to the establishment of a joint committee to elaborate on the modalities for the implementation of the comprehensive disarmament, demobilization, and reintegration program. The African Union Commission applauds the parties on these significant confidence-building measures and encourages them to continue towards the full implementation of the cessation of hostilities agreement as part of overall efforts to end the conflict and restore peace, security, and stability in Ethiopia. The 4-day senior commanders meeting was facilitated by the AU High Representative for the Horn of Africa and former President of the Federal Republic of Nigeria, His Excellency Olusegun Obasanjo, together with AU High-Level Panel members, former President of Kenya, His Excellency Uhuru Kenyatta, and Her Excellency Madam Phumzile Mlambo, former Deputy President of the Republic of South Africa and member of the African Union Panel of the Wise. The African Union Commission expresses appreciation to the government and people of the Republic of Kenya for hosting this senior commanders meeting, a demonstration of the continent's commitment to the African Union's agenda of silencing guns in Africa. The African Union Commission further wishes to acknowledge the support of the Intergovernmental Authority on Development, IGAD, the United Nations, the United States of America, and the African Development Bank. And thank you.
በዚሁ የሰላም ስምምነት ላይ የተነሱ ነጥቦች መካከል በሰላም ስምምነቱ መሰረት ሁለቱ ወገኖች የሰብአዊ ድጋፍ እንዲቀላጠፍ ተስማምተዋል። በሌላ በኩል የሰብአዊ ድጋፍ በትግራይና በአጎራባች ክልሎች በፍጥነት የሚደርስበት ሁኔታም ላይ ከስምምነት ደርሷል። በተጨማሪም የሰብአዊ ድጋፍ እንዲደርስ የሚሰሩ ሰራተኞችና ተቋማት በነጻነት እንዲንቀሳቀሱም ተስማምተዋል። ከዚህም በተጨማሪም የጸጥታ ዋስትና እንዲያገኙም ከስምምነት ከተደረሰባቸው ነጥቦች መካከል አንደኛው ነው። ሁለቱ አካላት መንግስታዊ አገልግሎቶች እንዲጀመሩም ከስምምነት ላይ ስለመድረሳቸው በወጣው መግለጫ ተመላክቷል። የህወሓት ታጣቂዎችን የትጥቅ ማስፈታት ሂደት ለመከታተልም በጋራ የኮሚቴ እንደሚቋቋምም ተገልጿል። ትጥቅ የማስረከብና የህወሓት ታጣቂዎች ወደ ማህበረሰቡ እንዲቀላቀሉም ከስምምነት ላይ ተደርሷል። የቀላል መሳሪያዎችን ጨምሮ ሌሎችም መሳሪያዎች በሚፈቱበት ሁኔታም ላይ ከስምምነት ተደርሷል። ለ5 ቀናት በኬንያ ሲደረግ በቆየው ውይይት ላይ ተሳትፎ ሲያደርጉ የነበሩት የአፍሪካ ህብረት ማዕቀፍ ስር የኬንያና የናይጄሪያ መንግስታትንም የአፍሪካ ህብረት አመስግኗል።
Signing of the declaration, may I now invite Field Marshal Jula to the front and General Tadesse so that they can exchange the declaration that they've signed in front of the leaders. Signing of the declaration, may I now invite Field Marshal Jula to the front and General Tadesse so that they can exchange the declaration that they've signed in front of the leaders.
በፌዴራል መንግስቱና በህወሓት መካከል ሲደረግ የቆየውን የሰላም ንግግር ሲመሩ የቆዩት የአፍሪካ ቀንድ ልዩ መልእክተኛው የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ በስምምነቱ ላይ የተሰማቸውን ሀሳብ አካፍለዋል። እሱን ተከታትለን እንመለሳለን።
Thank you very much, my dear sister. And what I will do is really have a bit of division of labor. I will take your first question and leave my brother President Uhuru to deal with the second question. And I will say to your question about when humanitarian access will begin. In fact, it should have begun yesterday. And as you will have heard from the statement read to you, and indeed from the signed declaration by the two senior field commanders, there will be with immediate effect unhindered humanitarian access. As we sit down here and meet here and talk here, there are people in affected areas of Ethiopia, particularly in Tigray, in Afar, in Amhara, that are dying of lack of humanitarian access, medicine. There are even those who have been injured in the war front who needed attention and medicine and medical attention, who are denied because of lack of humanitarian access. And this cannot continue. So with immediate effect, the humanitarian access will resume. Over a period of about 5 months, we did very well before the outbreak of the latest violence. And we believe we can do as well as we have done in the past. And we have assurance that the humanitarian supplies are there. There are those that can go by immediately by air, but the bulk of it, and that is the way to go, the bulk of it will go by road. And we have also streamlined what should be done in terms of checking. There will be check at the bottom, at the point of because you are always pulling my legs, and I thought you are pulling it again. There will be check at the port of embarkation and then at the point of discharging of materials. There will be security as may be required by the humanitarian agencies and workers. And of course, the declaration that my two brothers have signed and have exchanged contain all these provisions so that humanitarian access can begin with immediate effect.
ኦሉሴጉን ኦባሳንጆ የቀድሞ የናይጄሪያ ፕሬዝደንትና የአፍሪካ ቀንድ ልዩ መልእክተኛ በሰላም ስምምነቱ ላይ ካነሷቸው ነጥቦች መካከል ከቀናት በፊት በደቡብ አፍሪካ ፕሪቶሪያ የተካሄደውን የፌዴራል መንግስትና የህወሓትን የሰላም ስምምነት በኬንያ በሁለቱ አካላት ወታደራዊ መሪዎች መካከል የሰላም ስምምነቱን ለማስቀጠል በሚያስችሉ ስምምነቶች ተፈርመዋል ነው ያሉት። የሰላም ውይይቱን ሲመሩ የቆዩት የአፍሪካ ቀንድ ልዩ መልእክተኛው የሰላም ስምምነቱን ለማስቀጠል የኬንያው የሰላም ንግግር ትልቅ ሚና እንዳለው አንስተዋል። የኢትዮጵያ መረጋጋትም ለሀገሪቱ ብቻ ሳይሆን ለመላው የምስራቅ አፍሪካ ትልቅ ትርጉም ያለው ስለመሆኑ ገልጸዋል። ባለፉት 5 ቀናትም ይህንን ለማሳካት ሰርተናል ነው ያሉት። በሁለቱ ወገኖች በኩል የታየው ቁርጠኝነትና ለሰላም ያሳዩት ቦታንም አድንቀዋል። ይህ የሰላም ስምምነትም ለመላው ኢትዮጵያ ትልቅ እፎይታን የሚሰጥ እንደሆነም አንስተዋል። በሌላ በኩል በጦርነቱ ምክንያት ትልቅ ችግር ውስጥ የቆዩት የትግራይ፣ አማራና የአፋር ክልል የሕክምና ድጋፍ እንዲደርሳቸው እንዲሁም የሰብአዊ ድጋፍ በተፋጠነው መንገድ እንዲያገኙ የሚያስችል ስምምነት ስለመሆኑም ገልጸዋል። በዚህ የሰላም ስምምነት ውስጥ ተሳትፎ ሲያደርጉ የቆዩት የኬንያው የቀድሞ ፕሬዝደንት ኡሁሩ ኬንያታ የሁለቱ ወገኖች በአፍሪካ ጥይት የማይሰማበትን መንገድ በመከተል ለአፍሪካዊ ችግር አፍሪካዊ መፍትሄን ለማመላከት የሄዱበትን ርቀት አድንቀዋል። ይህም አፍሪካ ጥይት የማይሰማባት አህጉር እንድትሆን ለማድረግ የተያዘውን ግብ ለማሳካት ትልቅ ጉዞ ስለመሆኑም ገልጸዋል።
Part two had to do with the issue of accountability. And I think I just want to go back to what President Obasanjo said. Our first and key priority was, number one, to silence the guns. Number two, to ensure immediate humanitarian access to the people of Tigray, to the people in the surrounding regions, but to all the people of Ethiopia, to end the suffering that has been occasioned as a result of this war. But Madam, if you will recall, and you have taken a look at our document that we signed, the agreement that we signed in South Africa, we did, in that main agreement, go through the issue of transitional justice. But that is a process that can only follow once the guns have fallen silent and once we have dealt with the humanitarian crisis. Furthermore, even in this document, we have made a reference once again to the security of the civilian population, mainly women and children. And in this document also, it has been explicitly made out and laid out that there shall be severe sanction on anyone who will commit atrocities against civilians. So we are cognizant of that fact, but we must begin where we must begin. And the first point of call is silencing the guns and ensuring immediate access to humanitarian requirements for the people of Ethiopia. The rest shall follow through as part of the political process, as part of the healing process that must take place within Ethiopia.
የኬንያ የቀድሞ ፕሬዝደንት ኡሁሩ ኬንያታ ሰላም በአንድ ወገን ብቻ የሚመጣ ሳይሆን የሁሉንም ጥረት የሚጠይቅ ስለመሆኑ ተገንዝበናል ያሉት፣ ይህ ለኢትዮጵያ የአዲስና ብሩህ መጻኢ ዕድል መነሻ ነው ብዬ አምናለሁም ሲል ሀሳባቸውን አካፍለዋል። ለሁላችንም ቢሆን እንዲህ ያለ መተማመን የተሞላበት ስኬታማ ስምምነት ማድረግ መቻላችን በአጋር አካላትና በሀገራት መካከል መተማመን እንዲፈጠር ያስችላል ብለዋል። ባለፈው ነገር ላይ ለማውራት ሳይሆን ስለ መጪው ጊዜ ለመነጋገር የመከላከያ ሰራዊት ከፍተኛ አመራሮች ላሳዩት ቁርጠኝነትም አድናቆታቸውን ገልጸዋል። በደቡብ አፍሪካ የተፈረመው የሰላም ስምምነት በታቀደለት መንገድ እንዲሄድ ለማድረግ የኢትዮጵያ መንግስት እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። በዚህ መሰረት በመከላከያ ስር ወዳለው አብዛኛው የትግራይ አካባቢ እርዳታ እንዲደርስ እየተደረገ ነው ብሏል። ወደ ተለቀቁ አካባቢዎች መሰረታዊ አገልግሎቶች ቀስ በቀስ እየተጀመሩ ስለመሆኑ መግለጫው አመላክቷል። በሌሎች አካባቢዎች አገልግሎትን ለማስጀመር እንዲቻል በታጣቂዎች የወደሙ መሰረተ ልማቶችን ለመጠገንም ምቹ ሁኔታ እየተፈጠረ ነው ብሏል። ከዚሁ ጎን ለጎን በሰላም ስምምነቱ መሰረት የህወሓት ታጣቂዎች ትጥቅ የሚፈቱበት ዝርዝር እቅድ ላይ የኢትዮጵያ መከላከያ ሰራዊት አዛዥና የህወሓት ታጣቂዎች አዛዥ በናይሮቢ መምከራቸውንም የኢትዮጵያ የመንግስት ኮሙኒኬሽን አገልግሎት አስታውቋል። በሰላም ስምምነቱ በተያዘው ጊዜ ገደብ ትጥቅ የሚፈታበትንና መከላከያ ወደ መቀሌ የሚገባበት እቅድ ላይም ተስማምተዋል። እቅዱም በቀጣይ ተግባራዊ ይደረጋል ብሏል የመንግስት ኮሙኒኬሽን አገልግሎት። ለእቅዱ ተግባራዊነት የሚመለከታቸው አካላት ሁሉ በስምምነቱ መሰረት የሚጠበቅባቸውን ሊወጡ እንደሚገባም መንግስት አሳስቧል። ህዳር 3 ቀን 2015 ዓ.ም አዲስ አበባ የመንግስት ኮሙኒኬሽን አገልግሎት።
በሰሜኑ የአገሪቱ ክፍል ተፈጥሮ የነበረውን ጦርነት መቋጫ እንዲያገኝ ያስችላል የሚል ተስፋ የተጣለበት የሰላም ስምምነት ተፈርሟል። ለሰላም ስምምነቱ ትግበራ እየተደረጉ ያሉ እንቅስቃሴዎችና ውጤቶቹ ላይ ያተኮሩ ዘገባዎች የህዳር ወር የኢትዮጵያ ቴሌቪዥን ዋነኛ አጀንዳዎች ከሆኑት መካከል የሚጠቀስ ነው።
በኢትዮጵያ በምርት አሰባሰብ ወቅት እስከ 30% የሚሆነው ምርት እንደሚባክን ይነገራል። ይህንን ለመከላከል mechanized በሆነ መንገድ ምርትን የመሰብሰቡ ሂደት ጅማሮ ላይ ቢሆንም፣ በሌላ መንገድ ደግሞ በአርሶ አደሮች እየተደረገ ያለው የምርት መሰብሰብ ሂደት ከፍተኛ ጥንቃቄን የሚሻ ነው። የኢትዮጵያ ቴሌቪዥንም ይህንን የምርት ማሰባሰቢያ ወቅት ምክንያት በማድረግ የተለያዩ ዘገባዎችን ወደ እናንተ የሚያደርስ ይሆናል።
ባለፉት 2 ዓመታት በሀገሪቱ ሰሜናዊ ክፍል በተቀሰቀሰው ጦርነት ምክንያት በኢትዮጵያ ኢኮኖሚ ላይ ከፍተኛ ጫና ሲያሳድር ቆይቷል። አሁን ላይ የተደረሰውን የሰላም ስምምነት ተከትሎ በርካታ ትሩፋቶች ይኖሩታል ተብሎ እየተጠበቀ ነው። በዚህ ወር እነዚህንና መሰል የኢኮኖሚ መረጃዎችን ወደ እናንተ የምናደርስ ይሆናል።
በየዓመቱ ህዳር 29 የሚከበረው የብሔር ብሔረሰቦችና ሕዝቦች ቀን በዓል ዘንድሮ ለ17ኛ ጊዜ ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል በሲዳማ ክልል ይከበራል። በአስተናጋጁ የሲዳማ ክልልም ሁነቱን ለማካሄድ የሚያስችሉ ቅድመ ዝግጅቶች በመከናወን ላይ ናቸው። የኢቲቪ ዜና የህዳር ወር አበይት ትኩረት ይሆናል።
ክቡራን ተመልካቾቻችን፣ ከውጭ ምንጭ ወደምንመለከተው ጉዳይ እናልፋለን። በአሜሪካ የካሊፎርኒያ ግዛት በአውሮፓውያኑ የዘመን ቀመር በ2035 የነዳጅ ዘይት የሚጠቀሙ ተሽከርካሪዎች ወደ ግዛቲቱ እንዳይገቡ ያወጣችው ሕግ የአየር ንብረት ለውጥን ለመግታት ወሳኝ ሚና የሚጫወት እንደሆነ ተገለጸ። ካሊፎርኒያ በኤሌክትሪክ የሚሰሩ ተሽከርካሪዎችን እያበረታታች መሆኑም ተገልጿል። ለቲአርቲ ዘገባ ዛማኑኤል መንግስቱ።
California has borne the brunt of the climate crisis's worst impacts.
የአሜሪካ ወርቃማ ግዛት በመባል የምትታወቀው ካሊፎርኒያ የአየር ንብረት ለውጥ አሉታዊ ተጽዕኖ ከሚያሳድርባቸው የዓለማችን አካባቢዎች መካከል በቀዳሚነት የምትጠቀስ ናት። የከፋ ድርቅ፣ ሰደድ እሳትና የሙቀት ማዕበል ከጥቂቶቹ አሉታዊ ተጽዕኖዎች መካከል ተጠቃሾቹ ናቸው ያለው የቱርኩ ቲአርቲ፣ ይህንንም ምክንያት በማድረግ ግዛቲቷ በበካይ ጋዞች ልቀት ላይ ጠንካራ የሚባለውን ሕግ ለማስቀመጥ ተገዳለችም ሲል ዘግቧል። እንደ ፈረንጆቹ አቆጣጠር በ2022 መጀመሪያ ላይ የግዛቲቷ አስተዳደርም እስከ 2025 ጋዝ ተጠቃሚ የሆኑ ተሽከርካሪዎች ከገበያ እንዲወጡ የሚያስችለውን ሕግ አጽድቋል። የሕጉንም መጽደቅ ተከትሎ የግዛቲቷ ነዋሪዎች ከወዲሁ ጋዝ ተጠቃሚ ተሽከርካሪዎቻቸውን ወደ ኤሌክትሪክ እየቀየሩ ይገኛሉ።
It's the future. Gas, if you realize, you know what I mean?
የጋዝ ነገር ወደፊት ዋጋ እየጨመረ የሚሄድ እንጂ የሚቀንስ አይደለም። የማሽከረክረው መርሰዲስ ነበር። ነዳጅ ሙሉ ለማድረግ $140 አወጣለሁ። ይሄ በዚህ የኑሮ ውድነት አያዋጣም። መኪናዬን ወደ ኤሌክትሪክ ተሽከርካሪ ቀይሬያለሁ።
በአውሮፓ በትንሹ ወደ 11 የሚሆኑ ሀገራት የነዳጅ ኃይልን የሚጠቀሙ ተሽከርካሪዎች ከሽያጭ ውጪ እንዲሆኑ የሚያስችል ሕጎችን ቢያወጡም እንደ ካሊፎርኒያ ግዛት ግን አንዳቸውም አስተማማኝ ሕጎችን አላስቀመጡም ያለው ቲአርቲ፣ ግዛቲቷ በ5 ዓመት ውስጥ ብቻ ለአየር ንብረት ለውጥ መከላከል ፕሮግራሞች የ54 ቢሊዮን ዶላር እቅድ አውጥታ እየተገበረች ትገኛለች ብሏል። የካሊፎርኒያ ግዛት ትልቁ ከተማ የሚባለው ሎስ አንጀለስ ከወዲሁ ድሃ በሚባሉ የህብረተሰብ ክፍሎች በሚኖሩበት አካባቢዎች እንኳን ነዳጅ ተጠቃሚ ተሽከርካሪዎችን ጥቅም ላይ እንዳይውሉ የሚያስችል ሕጎችን አስቀምጧል። ታዲያ ይህን የግዛቲቷን ሕግ በጣም የተለጠጠ ነው ሲሉ የኤሌክትሪክ ተሽከርካሪዎች አምራች ድርጅቶች ራሱ እየተቹት ይገኛሉ።
I mean, I just don't think the demand, I think the demand for
ለጋዝ ያለው ፍላጎት እጅጉን እየጨመረ ነው፣ ዋጋቸውም እንደዛው። አማራጮችን መጠቀም የግድ ይላል። ካለው እውነታ አንጻር ሲታይ ለውጡ ግን በጣም የፈጠነ ይመስለኛል።
አብዛኛው የዘርፉ ባለሙያዎች የግዛቲቷን እቅድ እውን ለማድረግ የመንግስት ድጋፍ የግድ ይላል ባዮች ናቸው።
I think when the market starts to pick up, when there's a flood of EVs on the market.
የኤሌክትሪክ መኪኖች ፍላጎት እየጨመረ በመጣ ቁጥር ዋጋቸውም እንደዛው ይጨምራል። ታዲያ ዜጎች ለዚህ የግዛቲቷ እቅድ መሳካት ዋነኛ ተዋንያን በመሆናቸው የመንግስት ድጋፍ ሊታሰብበት ይገባል።
ካሊፎርኒያ እንደ ፈረንጆቹ አቆጣጠር በ2045 ለማሳካት ያስቀመጠችው ከበካይ ጋዝ ነፃ የሆነች ግዛት የሚለውን እቅዷን ለማሳካት የኤሌክትሪክ ተሽከርካሪዎች ዋነኛ ሚና ያላቸው ቢሆንም፣ መሰረተ ልማቶችን ለማሟላት መንግስት ተጨማሪ ግብር ለመጠየቅ ማሰቡን ለአምራች ድርጅቶች ጥቅም እንጂ ለዜጎች አይደለም የሚለውን ትችት ከወዲሁ እያስነሳ ይገኛል። ዘገባው የቲአርቲ ነው።
አንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ድንቃ ድንቅ ዜናችን እናልፋለን። ዛያን ክላርክ ይባላል። ሁለት እጆች የሉትም፣ ሁለት እግሮች የሉትም። በሁለት እጆቹ ግን ወደ ከፍታ በመዝለል በዓለም የድንቃ ድንቅ መዝገብ ላይ ተመዝግቧል። ይህንን ድንቅ ሰው ዳንኤል ብዙአየው እንደሚከተለው ያስቃኘናል።
ዛያን ክለርክ ሁለት እግሮች የሉትም። ነገር ግን ሁለት እጆቹን ብቻ በመጠቀም በፍጥነት በመሮጥ እንደ አውሮፓውያን አቆጣጠር በ2021 ሪከርዱን ይዞ ነው የቆየው። ዛያን አሁን ደግሞ በእጆቹ ብቻ በከፍታ
አሁን ደግሞ ስፖርታዊ ጉዳዮችን የምንዳስስበት ሰዓት ላይ ተገኝተናል።